ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? ሰላም ነው ኢንሻአላህ። ዛሬም ረሳኢል ሚነል ቁርአን ያው ቀጣይ ሀሳቡን ይዤ መጥቻለሁኝ። بعد أعوذ بالله من الشيطان الرجيم قل الحمد لله بل أكثرهم لا يعقلون። ያ ሙሐመድ በላቸው ይላል አላህ ሱብሓነሁ ወተዓላ፣ ምስጋና ለአላህ የተገባ ይሁን እና አብዛኞቹ ሰዎች ግን አብዛኞቹ አያውቁም ይላል። ولو أنك تتبعت وصف ربنا لأكثر الناس في القرآن لوجدت أنه يقول فيهم لا يعلمون لا يشكرون لا يعقلون። ሱብሓነላህ፣ የቁርአንን ሁኔታዎች ብትከታተል አገላለጹን ማለት ነው። ምን ሲል ትሰማለህ? አብዛኞቹን ሰዎች አያውቁም፣ አያመሰግኑም፣ አያስተነትኑም ሲል ታያለህ። በተቃራኒው ግን بالمقابل فإن ربنا يقول وقليل من عبادي الشكور፣ የተወሰኑ ባሮቼ ናቸው አመስጋኞቼ፣ ከባሮቼ በጣም አመስጋኞቹም ጥቂቶቹ ናቸው ይለናል አላህ ሱብሓነሁ ወተዓላ። ይሄ አያ stuck የምናደርግበት አያ ነው። በጣም በቃ የሆነ የተለየ feeling ማለት በቃ የሆነ መታዘብ ስሜት ብዬ ነው የማየው። ግን አንዴ የአድሃምን ሀሳብ እንጨርስና ወደ እኔ ሀሳብ ስንመለስ በደንብ እናየዋለን። فلا تركن إلى الناس كثيرا። ኡፍ፣ እቺ lifetime ናት። በቃ ለሰዎች አታጎብድድ፣ በእኛ አማርኛ በጣም አትመካ ወይም አትደገፍ። በቃ በጣም እነሱ ላይ ራስህን የሆነ አትጣል። قدم الذي عليك፣ ካንተ በሚጠበቅ ነገር አድርግ። وسل الله الذي لك፣ አላህ ሱብሓነሁ ወተዓላን ደግሞ ለራስህ በምትፈልጋቸው ጉዳዮች አላህን ጠይቅ። قال الإمام أحمد لحاتم الأصم كيف السبيل إلى السلام من الناس። ሱብሓነላህ፣ ኢማሙ አሕመድ ያው እንደምታውቋቸው በጣም ትልቅ ዓሊም ናቸው። ምን አሉ ለሐቲም አልአሰም? እንዴት ነው ግን ሰዎች ጋር ሰላም ለመሆን መንገዱ ምን አይነት ነው? እንዴት way ኡ ምንድን ነው ብለው ጠየቁ። فقال له፣ ምን አሉት ሐቲም ማለት ነው፣ تعطيهم مالك ولا تأخذ من مالهم፣ ብርህን ገንዘብህን ትሰጣለህ፣ either ሰደቃ ወይ የሆነ ነገር ምናምን የፈለግከውን ማድረግ የሚገባህን ነገር ብድር ትሰጣለህ። ولا تأخذ من مالهم፣ ከገንዘባቸው ግን አንተ ፈላጊ ሆነህ አትውሰድ። ويؤذونك ولا تؤذيهم፣ እነሱ በፈለጉት ወይ አዛ ሊያደርጉ ይችላሉ፣ በንግግር፣ በመበደል፣ በብዙ ነገር አዛ ሊያደርጉ ይችላሉ። አንተ ግን እነሱ እንዲያርገውኛል ብለህ ولا تؤذيهم አዛ ላታረጋቸው ነው። وتقضي مصالحهم፣ ምን ታረጋለህ? ሀጃቸውን ታስተካክልላቸዋለህ። በቻልከው መጠን ሊስተካከል በሚገባ ነገር አንተ ታደርጋለህ። ولا تكلفهم بقضاء مصالحك፣ በአንተ ጊዜ ግን ሲሆን እንትና እንደዚህ አድርጌለት እንዲህ ሳያደርግልኝ ብለህ ያን ሰው እንዲያደርግልህ አታስገድደው። ይህን ሲሉ فقال له الإمام أحمد፣ ኢማሙ አሕመድ ምን አሉ? إنها لصعبة يا حاتم፣ እንዲህማ በጣም ከባድ ነው። فقال له وليتك تسلم፣ እኔ ሰላም ብትሆን ይስማማኛል አይነት ነገር እመኛለሁ አሉት ማለት ነው። ሱብሓነላህ፣ በጣም የሚገርም ደስ የሚል ሀሳብ ነው ይሄ። ሁሌም እኛ ጋር ሊኖር የሚገባ ነው። እኔ ከሀዲሶች ውስጥ በጣም የምትወጂው ሀዲስ የትኛው ነው ብትሉኝ፣ ረሱል ሰለላሁ ዐለይሂ ወሰለም يا غلام إني أعلمك كلمة ብለው إذا سألت فاسأل الله وإذا استعنت فاستعن بالله። በጣም ነው ደስ የሚለኝ። መጠየቅ ካለብህ አላህን ጠይቅ፣ መደገፍም መወከልም ካለብህ አላህን ብቻ ይሁን። እሺ፣ ከሀዲሱ እንመለሳለሁኝ፣ ግን ከቁርአን አያው ስንጀምር አላህ ሱብሓነሁ ወተዓላ ምን አለን? አድሃም ሲገልጸው እዚች ጋር አላህ ሱብሓነሁ ወተዓላ وقليل من عبادي الشكور፣ አመስጋኞቹ ጥቂቶቹ ናቸው ብሏል። ስለ فلا تركن إلى الناس كثيرا፣ ከጥቂቶቹ ሁን እንደማለት ነው። ለሰዎች በቃ በማጎብደድ ራሳችንን busy አናድርግ። አንዳንዴ በቃ የሆነ ሀብታም ምናምን ነገር ሲባል ያ አላህ በማያስቀው ቀልድ የሚስቀው ብዛቱ፣ ለማግባት እሱን የሚጥሩ ሴቶች ብዛታቸው፣ በቃ ብር እኮ ነው። በቃ ብር ነው ያለው፣ ሀብታም ያስባለው ብር ነው። በእርግጥ ብር ወሳኝ ነገር ነው፣ ምንም የምንካካደው ነገር አይደለም። ግን አለው ወይ በቃ ሁላችሁም እንደምታውቁት ምን የትኛው ብር መጥቶ ደስታ እንደሚሰጥ ሁላችንም እናውቀዋለን። ስላለን ብቻ፣ ብር ስላለን ብቻ ደግሞ የማይሟሉልን ነገሮች እንዳሉ ሁላችሁም ታውቁታላችሁ። ከዛ አንጻር ይሄኛው ነገር ምንድን ነው?
በሰዎች መደገፍን ማቆም መቻል አለብን። አለው በሚል፣ ቆንጆ ናት በሚባል፣ እናትና አባቴ ናቸው፣ even እነሱ ራሱ ቢሆኑ ተወኩላችን መደገፋችን በቃ ሙሉ ለሙሉ አላህ ላይ እስኪሆን ድረስ አላህ ላይ ነው መደገፍ ያለብን። ከዛስ በኋላ قدم الذي عليك። ለሰዎች ሀጃ ምናምን እንደዚህ ስላችሁ እናንተ ገለልተኛ ሁኑ ለማለት ሳይሆን ለቅሶ ሲኖር፣ ሰርግ ሲኖር፣ ሰው ሲታመም፣ ሀጃ ሲኖረው በደስታውም በክፋቱም ከጎን ለመሆን መጣር። የሰው ሀጃ በማውጣት ውስጥ ነው የኛ ሀጃም የሚወጣው። ይሄ እሺ እንይዘዋለን። وسل الله الذي لك፣ ለአንተ ጊዜ ግን ሲሆን ይሄን ሰራሁትና እገሌ እንደዚህ አድርጌለት እንደዚህ አላደረገልኝም አይነት stuff ኦች ሳይኖሩ አላህ ሱብሓነሁ ወተዓላን ብቻ መጠየቅ። ወላሂ በቃ አላህን በመጠየቅ ውስጥ እስኪ ያገኛችሁበት ሰዎች በቃ አስተንትኑት። በቃ አላህን ጠይቄ ሰውን አልጠይቅም ብዬ silly ነገር ልትሆን ትችላለች። ወላሂ እኔ በተደጋጋሚ በሀያቴ ላይ ስለማየው ማለት ነው። ግን ያ ሰው አለልኝ ብዬ በተመካሁት ነገር ሲሆን ደግሞ ያ ነገር በቃ የሆነ fail ሲያደርግ ምናምን ነው የሚገጥመኝ ብዙ ጊዜ። ለምን ተወኩሌን ሰዎች ላይ ሙሉ ለሙሉ ሳደርገው አሃ ብዬ የሆነ የምመለስበት time አለ። Even ያ ነገርን ማሳካት የሚችሉላችሁ ቢዝነስ ይሁን ብር ሊሆን ይችላል፣ የሆነ ነገር በቃ በነዛ ሰዎች ውስጥ አገኘዋለሁ ብላችሁ 100% sure የሆናችሁበት ሰው ላይ ከመወከላችሁ በፊት ለአላህ ስጡት። ምክንያቱም አንድ ነገር ሁሌ ቆም ብላችሁ ማሰብ ያለባችሁ ነገር ለዛ ሰው የተሰጠው እጥፍ ድርቡን የተሻለ ያማረ የተስተካከለ ነገር አላህ ጋር አለ። ሰጪው አላህ ነው። የእሱም ሰጪ አላህ ነው፣ የኔም ሰጪ አላህ ነው። ስለዚህ እንዲህ በሶስተኛ ዙሪያ ጥምጥም ከሚሄድ ለምንድን ነው እናንተ የሆነ office ሄዳችሁ ዋናው ማናጀር አለ ብትባሉና ሀሳባችሁን መግለጽ ብትፈልጉ ለ secretary ዋ አታወሩም እኮ፣ ገብታችሁ ነው ለዋና ስራ አስኪያጅ የምታወሩት አይደለ? በቃ ያ ማለት ነው ጉዳይን። ምክንያቱም secretary ዋ ለእሱ ከማቀበል ውጭ ያን ችግር ልትፈታው አትችልም ብላችሁ ካመናችሁ ወደ አላህ ነው፣ ወደ ስራ አስኪያጅ ነው የምታስጠጉት። So ليس كمثله شيء፣ እሱን በዚህ መመሰል ባልችልም እንደ ሁኔታዎቹ ግን እንደዛ እንደማለት ነው። ስለዚህ አሳምሮ እንዲሰጠን ከተፈለገ፣ በሐላሉ እንዲሰጠን ከተፈለገ፣ በረካ ኖሮት እንዲመጣልን ከፈለግን ምንም ጥንቅቅ አድርገን ከሱ ብቻ እንደምናገኝ ሆነን እንጠይቃለን። ሰዎች ስትጠይቋቸው በጣም ነው የሚያሳንሷችሁ፣ ወላሂ በጣም ማለት ነው። አላህ ጋር ሲሆን ያው ታውቁታላችሁ። ከዛ በኋላ ምንን ትጠቀማላችሁ? በዚህ ዙሪያ ውስጥ ከሰዎች በተብቃቃችሁ ቁጥር ሰዎች ለእናንተ ያላቸው value ወላሂ ይጨምራል። አይፈልግም አይነት stuff ስትባሉ ራሱ ያኮራል። በቃ የሆነ ግን የሆነ ነገር ጥቅም ፈልጋ ነው የመጣችሁ ቢሉ እንኳን ደስ ብሏቸው ስጦታ የሚሰጧችሁ ሰዎችና ጠይቃችሁ የሚሰጧችሁ ሰዎች ተመሳሳይ feeling የላችሁም። ወላሂ ጠይቀኸው አንዴ ደስ ብሎት ከኔ ጠይቀህ ደስ ብሎት ይሰጣል። ሁለት ሶስት ሲደጋገም ግን እህትህ ለምን አትሆንም፣ አባትህ ለምን አይሆንም፣ ራስህን ችለህ እንደዚህ አታደርግም እንደ የሚሉበት time ሊመጣ ይችላል። ባይናገሩም በውስጣቸው ያንን ነገር ብለው እንደሚሰጧችሁ እወቁ። ሰዎች ደግሞ ጠልተዋችሁ እየተንሾኳሸኩባችሁ እያሟችሁ ከሚሰጧችሁ ባይሰጧችሁ የተሻለ ነው። ለምን? ክብር ስለሚበልጥ ማለት ነው። ግን እኛ ምን አጨቃጨቀን? እዛ ደረጃስ ምን አስደረሰን? وإذا سألت فاسأل الله፣ ከጠየቅክ አይቀር አላህን ጠይቅ። እንዲህ ብር አስፈልጎሃል የሆነ ነገር ልታሳካ፣ ያ አላህ አንተ ጋር ካዝናው ያለው አንተ ጋር ነው። ولله خزائن السماوات والأرض። ምንም ነገር ብቸገር አንተ ጋር መጥቼ የማጣው ነገር የለም። ደግሞ ጠይቁኝ ያልከው ራስህ ነህ ብለህ ሰብር አድርገህ ጊዜህን ጠብቀህ ይስጥህ። ሲሰጥህ ኸይር አድርጎ ነው የሚሰጥህ። ካልሰጠህ ደግሞ ለአንተ ኸይር ስላልነበረ ነው የከለከለህ። ይህንን አምነን አላህን መጠየቅ ነው። ብር ብቻ አይደለም፣ ማንኛውንም ነገር ወላ ትዳርን ብትሉት አሁን ለምሳሌ በእናንተ ጥበብ፣ በእናንተ ሄዳችሁ በመጠየቅ፣ በእናንተ የአነጋገር ስልት ማማር፣ በእናንተ ቁንጅና፣ በእናንተ የብር መጠን የሚመጣ የሚመስላቸው ሰዎች አሉ። No, no, no። ሁሉም ነገር quality ያቸውን መጠበቅ በጣም ደስ ይላል። መስራት፣ ቆንጆ መሆን፣ ራስን መጠበቅ፣ አስተሳሰብን ማስፋት፣ ልባም ሴት፣ ልባም ወንድ፣ matured መሆን ደስ ይላል። ለትዳሩም አሳማሪ ነገር ሊሆን ይችላል። ይሄ ስላላችሁ ግን ትዳራችሁ ይመጣል ማለት አይደለም። አላህን ደግሞ በመጠየቅ ውስጥ የተስተካከለ ሆኖ ያማረ ሆኖ ይመጣል። By the way ለምናችሁም ልታገኙት ትችላላችሁ ያን ነገር። ይሄንንም እንዳልኳችሁ ወንዱ ትት ብሎ ሴቷን አሳምኖ ሊያገባት ይችላል። ግን ያማረና የሰመረ ሆኖ ከሰው ፊት የሆነ ዝቅ ሳያደርጋችሁ respect ኣችሁን እንደጠበቃችሁ የምታገኙት ነገር ግን የሚሆነው አላህን ብቻ በመጠየቁ ሲሆን ነው። አቤት ሲያኮራ እኮ ወላሂ። በቃ ከሰው ምንም ነገር አልፈልግም። ሁሌም የተብቃቃሁ ነኝ፣ አለኝ ነኝ፣ በቃ ሁሌም አለኝ ነኝ። ሰጪ የላይ እጅ ሆኜ ነው የምውለው፣ ተቀባይ ሳልሆን ማለት ነው። እሷ ደግሞ በጣም የተሻለች ነች ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና በዛውም ምን ይፈጠራል? ልክ ኢማሙ አሕመድ እንደጠየቁት كيف السبيل إلى السلام من الناس፣ ከሰዎች ጋር የሆነ ሰላም የሆነ ሀያት ለመኖር ይሄ በቃ እንደተከበራችሁ ያኖራችኋል ማለት ነው። እና ሐቲም ሲመክሯቸውም ያስተላለፉት መልእክት ምንድን ነው? አንተ ሀጃቸውን ትሞላለህ፣ ግን ከነሱ አታስገድድም ሀጃህን እንዲሞሉልህ፣ አታኩርፍም ለምን አልደወሉልኝም ብለህ፣ በቃ ሲመቻቸው ይደውላሉ አይነት stuff ብለህ መተው። አንድ ደውለህ ስልክ መልሰህ አትደውልም። አይተውት ለምን missed call ይታያል አይደል? መልሰው ይደውሉልኛል። ክብራችንን በዚህ መልኩ ነው መጠበቅ የምንችለው፣ ሰላም የሚሆን አይሽ የምንኖረው ማለት ነው። تعطيهم مالك፣ ገንዘብህን ትሰጣለህ፣ ሰደቃ አድርገህም ለተቸገረ ለሆነ ሀጃ፣ በቃ አንተ አድራጊ ሁን፣ ጠባቂ ሳይሆን አድራጊ ሁን እንደማለት ነው። በብር ብቻ ባንወስፈው ጥሩ ነው። ምክንያቱም ብር ያላቸውን ሰዎች ብቻ የሚነካካ ንግግር እንዳይመስል። በጉልበትም ማድረግ ባለብን ነገር እኔ ማድረግ በምችለው ራሴን ሳልጎዳ በሚመቻችልኝ ሁኔታ ውስጥ ሰው ማግኘትም ካለብኝ፣ የታመመ መጠየቅ ካለብኝ፣ ማገዝ ካለብኝ፣ የቤት ውስጥ ስራ ከሆነ ውጭ ላይ ምናምን እንደዚህ አይነት ነገሮች ከጥቅም ጋር ሳላያይዝ ሊላህ ብዬ ላደርጋቸው እችላለሁኝ። ከዛ በኋላ ግን ያ ሰው ተመልሶ ያን ነገር እንዲያመጣልኝ አልጠብቅ። አላህ ሱብሓነሁ ወተዓላ ደግሞ ይከፍላል። لا يضيع أجر المحسنين ነው። በተአምር በተአምር መልካም ሰርተን የሚያጠፋ ጌታ አይደለም፣ ያመጣዋል። ግን expectation ኣችን ከነዛ ሰው አይደለም። ለምሳሌ እኔ የሆነ ሰው የሆኑ ስጦታዎችን ወሰድኩለት፣ የሆነ ምርቃት ኖሮት ምናምን በቃ ሰፊ ነገር ሰጠሁት፣ ለቤቱ አሟላሁለት ምናምን ምናምን፣ ያደረግኩትን ነገር ከዛ ሰው ተመሳሳይ አልጠብቅ። ባደረግኩት ነገር አላህ ይከፍለኛል። ግን በዛ ሰው ላይሆን ይችላል የሚከፍለኝ። አመታት አልፎ የሆነ ነገር በሚያስፈልገኝ ሰዓት ያቺ ነገር እኔ እንኳን የሰራሁትን ስራ ረስቼው አላህ ሱብሓነሁ ወተዓላ በዛ መልኩ ያመጣልኛል ማለት ነው። ስለዚህ ይሄ ሁሌም life ኣችን ላይ ልናስገባው የሚገባ ነገር ነው ብዬ አስባለሁኝ። ኢንሻአላህ አላህም ደግሞ ያግዘን፣ የእሱን ብቻ የመጠየቅ እሱ ላይ ብቻ የመደገፍን ቁዋ ይስጠን። ከዛ በኋላ life ኣችን ላይ የምናየውን ውጤት አይተን ሳንፈልግ በእሱ እንወከላለን። እናት አባት ቢኖር፣ ሀብታም ባል ቢኖር፣ ይሄን በቃ ለሁላችሁም ነው። በቃ ጉልበት ያላቸው ስልጣን ላይ ያሉ ሰዎች ከጎናችን ቢሆኑ ምናምን፣ አጎቴ እኮ እንደዚህ ፖሊስ ነው፣ እንትን እኮ እንደዚህ ነው ምናምን ብለን never። በቃ እነሱም የሆነ ጊዜ ነው እንጂ የሰጣቸው አላህ፣ አንድ ማት ዱንያ ላይ ዘላለማዊ ሆኖ የሚኖር ሰው የለም። የተደገፍናቸው ሁሉ እናጣቸዋለን። ወለው እናት አባት፣ ይሄ ሀብታም ያላችሁት ሰውዬ፣ ባል፣ ዘመድ ምናምን፣ እንትና እኮ ስልጣን ላይ ነው ምናምን የምትሉት ሰው ሞት ሊነጥቀን ይችላል። ሁለት ዱንያ እንደዚህ አትቀጥልም እንዳልኳችሁ እዛው ከሞት በፊት ነገራቶች ስለሚገለባበጡ ስልጣኑን ያ ሰው ሊያጣ ይችላል። እዛ እንትን እኮ ይሄን ያስፈጽምልኛል ባለ እንትን ነው እዛ ጋር ትልቅ ቦታ አለው ምናምን ያልከው ሰው ስራ ሊለቅ ይችላል። አባትህም እንደዚሁ ላይቆይ ይችላል። ሁኔታዎች ግልብጥብጥ ስለሚሉ expectation ኣችንን የሆነች በቃ መጠኑን እንዲልጥጥ ባናደርገው ኸይር ነው። ለእኔ በጣም ተመችቶኛል፣ እኔን አስተምሮኛል። እናንተንም እንደሚጠቅማችሁ ተስፋ አደርጋለሁኝ። ሰላም አለይኩም ወረህመቱላሂ።